የዙረት ሰዓታችን ላይ ደርሰናል።
አዎ።
እንደውም አሪፍ አሪፍ ዘፈን አግኝቼልሻል።
ኧረ ለዙረት የሚሆን እስቲ።
ለዙረት የሚሆን ሁል ጊዜ እንደምታደርገው እርግጠኛ ነኝ።
እሺ።
ጽጌሬዳ የኔ አበባ በላንጋኖ አድርገሽ ግቢ ሻሸመኔ ጽጌሬዳ።
ግቢ ሻሸመኔ ቆንጆ የኔ አበባ በሆቴል አድርገሽ ሊስትሮን አልፈሽ ግቢ ምን ማይኬድበት አለ።
በጣም አሪፍ፣ በጣም አሪፍ። ዙረት ሰዓት ላይ ነው የምንገኘው እና የዛሬው የዙረት ፕሮግራማችን ምን ይመስላል?
እንደ አፌ ከዛ በፊት ግን አፌ ቁርጥ ይበልል። እንቁላል አለ ማስኳሉ ኡፍ ያንተ ስትዘፍን በቃ በጣም ደስ የሚል ነው።
የአንቺ አፍ ቁርጥ።
የዛሬው እንግዲህ ልክ እንደኛ እንደዚህ ፏ ብሎ የተዘጋጀ ፕሮግራም ነው።
እሺ፣
በጣም የምትገርም አንድ ታሪካዊ የጫማ መጥረጊያ ቤት እናሳያቸዋለን። አንድ ቦታ የምትገኝ ናት። በጣም ታሪካዊ ዘመናዊ ነገር። ጫማ ስናስጠርግ እንግዲህ ለወትሮ በየመንገዱ ፀሐይ ላይ ትንሽ ሸራ ውስጥ ነውና አይናችን የሚያምር ውብ ነገሮችን እያየ ጫማችን የምናጸዳበት፣ ጫማዬን አጽድቼ የሚሄድበትን ቦታ አስበው።
በጣም አሪፍ። ስለዚህ እሱን ነው የምንከታተለው።
በቃ ገሽ ሸመን።
በላንጋኖ አድርገሽ ግቢ ሻሸመኔ ፕሮግራሙ ይቀጥላል።
ካሳንችስ ተገኝቻለሁኝ። ካሳንችስ እንግዲህ በርካታ የቢዝነስ ቦታዎች፣ ትልልቅ መስሪያ ቤቶች እንዲሁም ሆቴሎች ሁሉንም በማዕከልነት ይዛ የምትገኝ የምታምር ቦታ ናት። በጣም አምሮባታል። የተለያዩ ስነ ህንፃዎችን እያየሁኝ ነው። የማይገኝ ነገር የለም ካሳንችስ ውስጥ። ዛሬ የመጣሁበት ጡረታ የምትባል ቆንጆ የጫማ ማስጠረጊያ፣ በተለይ ደግሞ አይናችን ውብ ነገሮችን እያየ ጫማችን የምናስውባት ቦታ አለች ብለውኝ እዚህ መጥቻለሁ። ውስጧ ምን አለ እናያለን። እንቅፋት መጥቶኝ ወደ ጡረታ ገብቻለሁ። ተከተሉ። ሰላም ለዚህ ቤት፣ እንዴት ነህ ኃይሌ?
ሰላም፣ እንኳን ደህና መጣሽ።
ደህና ዋልክ?
ሰላም ነው መቅዲ?
ማየት ይቻላል?
ይቻላል በደንብ።
እውነት ያቺ የኛ ቤት በርበሬ ማስቀመጫ ነበረች የድሮ አያቴ ቤት።
እንዴት ነው መቅዲ? ቤቱን እንዴት አየሽው?
ውይ በጣም ነው የሚያምሩት። ከየት አገኘሃቸው እነዚህን ሁሉ እንግዲህ ዘመን ተሻጋሪ እቃዎች?
እነዚህ ለረጅም ጊዜ የተሰበሰቡ እቃዎች ናቸው። የትኛውን ዘመን ላይ ነሽ አሁን አንቺ? ለምሳሌ
እኔ አብዛኛው ያስፋው ጊዜ ዘመን እቃዎች ናቸው። በጣም የጥንት ናቸው። የእኔ ዘመን ግን ቡታ ጋዝ፣ ይቺ የሚገርምህ የአያቴ በርበሬ ማስቀመጫ ነበረች በእውነት።
የአንቺ የሉ? Okay።
ሌላ ደግሞ ምንድን ነው ያየሁት እዚህ ጋር?
ወደዚህ
አዎ ይቺ ቁና ትባላለች። ዱቄት የተለያየ ነገር የሚሰፈርበት።
አዎ አዎ
ይችኛዋ እቃ የቂቤ ተነጥሮ የሚቀመጥበት እቃ ነበረች። አሁንም ሳትኖር አትቀርም እናቴ ቤት ረጅም ጊዜ። ብዙዎቹ የሆነ ወደኋላ ይመልሱሃል።
አዎ ሀሳቡ ለዛ ነው ይሄ ሀሳብ የመጣው፣ ሰዎች ጫማ ብቻ አስጠርገው እንዳይሄዱ ነው።
ቡታ ጋዝ
ወደኋላ እንዲመልስሽና እቃዎች እያየሽ ወደኋላ ጊዜሽ እንድታስታውሽ ነው። እና አሁን ላይ በብዛት የማንገለገልባቸው እቃዎች ናቸው አሁን እነዚህ።
በጣም ደስ የሚል
ለዛ ነው።
የሚገርም ነው በጣም። አሁን የአማርኛ type መጻፊያ ይሄ የትም ቦታ አላየሁም። ብዙ ጊዜ እንደውም ይሄ እንግሊዘኛው አለ፣ የአማርኛ ግን
አዎ በብዛት እነዚህ ናቸው የሚገኙት። እነዚህ ግን አይገኙም። እስቲ አረፍ በይ እስቲ መቅዲ፣ አረፍ በይ።
በጣም ደስ የሚል። እሺ አየህ ከመግባቴ በብዙ ነገሮች ተሳብኩኝና
ያሬድ ያሬድ ና እስቲ፣ ትልቅ እንግዳ መጥቷል። ጫማሽን እዚች ጋር አድርጊው።
እሺ
እሱ ነው የሚያስተናግድሽ የሚሰራልሽ። ያው
እንዴት ነው ያሬድ?
እግዚአብሔር ይመስገን ሰላም ነው።
እንደው እንደዚህ አይነት ራሱ በጣም ዘመን ተሻጋሪ ቦታ መስራት የራሱ ስሜት አለው። እውነት በጣም ነው ደስ የሚለው።
በጣም
ብዙ ጊዜ እንግዲህ ኃይሌ አንተን የምናውቀው በሞሂቶ ቤት ነው። ሞሂቶ ቤቷ ራሱ በጣም ታሪካዊ የራሷ ነገር በሩን ዝጊው ሚኒስትሪ ምናምን ደርሷል የሚል የራሱ የሆኑ ነገሮች በጣም አሉት የምንዝናናበት እና ይችም ታሪካዊ ናት። በተለይ ካሳንቺስ መሀል መክፈት እንዴት አሰብክ?
አዎ ይሄ የረጅም ጊዜ እቅድ ነው፣ የረጅም ጊዜ ሀሳብ ነው። አካባቢውን በማየት እዚህ አካባቢ ብዙ አፓርትመንቶች አሉ፣ ብዙ መስሪያ ቤቶችም አሉ። አገልግሎት ለመስጠት ነው። ዞሮ ዞሮ እንዳልሽው ቅድም እንዳልሽው በተለመደ አይነት መልኩ ከሚሆን ይሄንንም አገልግሎት አንድ ደረጃ ለማሳደግ ከፍ ለማድረግ ሰዎች ሁልጊዜ ጫማቸውን የሚያስጠርጉበት ቦታ በየጥጉ በየጥጋ ጥጉ ከሚሆን እንደዚህ ራሱን የቻለ ቤት ኖሮት ሰዎች ቁጭ ብለው መጽሐፍ እያነበቡ ጫማቸውን እያስጠረጉ relax የሚያደርጉበት ቦታ ለመፍጠር ነው የኔ ሀሳብ እና የረጅም ጊዜ ሀሳብ ነው።
ልብስ መልበስ በሚያስፈልግበት ምክንያት የሰው ልጅ ያለ ልብስ ህልውና። ይቺ እንግዲህ ጡረታ ቤት ኃይሌ ከዚህ ቀደም እሱም ሲሰራው የነበረ ነው እና አንዳንዴ ከመጣንበት ቦታ ወደ ኋላ ተመልሶ ይህን ሰራ ነበር ማለት መቻል ቀላል ነገር አይደለም። የመጡበትን አለመርሳት ትልቅነት ነው እና እንዴት ነው እስቲ መቼ ነበር አንተ ጫማ ስትጠርግ የነበረው? ከዛ ትዝታዎችስ ምን ሰበሰብክ? እያየሁኝ ነበር ብዙ እቃዎች።
በጣም ያው ጫማ ያው ድሮ እኛ ተማሪ እያለን እኔ ተማሪ እያለሁ ከትምህርት ቤት መልስ የጫማ መጥረግ ስራ ነበር የምሰራው። ክረምትም ላይ የተለመደ ነው በብዛት ክረምት ላይ ልጆች ያው ስራ አይፈቱም፣ ሊስትሮ ይገዛልሻል፣ ጫማ ትጠርጊያለሽ። ግን እንደዚህ በተደራጀ አይነት መልኩ አይደለም። ያው የቀን ገቢ ዝም ብሎ ለማግኘት ያክል ነው እንጂ ከዛ በኋላ ረጅም ጊዜ ስራዬ ሙያዬ ሌላ ሌላ ስራ ላይ ነበር የተሰማራው።
ከየት ነው የምታገኛቸው እቃውን? በስመ አብ በጣም ገርሞኛል። በጣም የጥንት አሉ፣ የዚህም ዘመን ትንሽ ቀረብ ያሉ፣ በዘጠናዎቹ ደግሞ በእኛም ጊዜ ያሉ በርካታ ነገሮችን ያዩ። ከየት ነው የምታመጣቸው እቃዎች?
እቃዎቹ በተለያየ ጊዜ ከተለያየ የገበያ ቦታ በብዛት መርካቶ ላይ ነው እነዚህ እቃዎች የሚገኙት በብዛት።
ምን አለሽ አካባቢ?
አዎ እንደዛ ነው የሚገኙት። ግን ያው ጊዜ ይፈልጋሉ። በየጊዜው መሰብሰብ አለብሽ፣ መሄድ አለብሽ ምናምን ምናምን ብዙ እንትን አላቸው እና ለረጅም ጊዜ የተሰበሰቡ ናቸው። እንዳየሽው ጥቃቅን የሆኑ ነገሮች አንድ አይነት ብቻ ሳይሆን ብዙ አይነት ስለሆኑ እያንዳንዱን ነገር ፈልገሽ ማግኘቱ እንደገና ማስታወስ እና ይሄ ነገር ሰው ሊያስታውሰው ይችላል ማለቱ ራሱ አንድ ነገር ነው።
በጣም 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 ልክ ነው። ደስ የሚል ነው። እንግዲህ እንደውም አንድ ወዳጅ እዚህ መጥቶ ካስጠረገ በኋላ አንድ ራዲዮ በጣም ፈልጌ ፈልጌ በቃ አጥቻለሁ እና እዛ ግን አይቻለሁ ይሸጥልኛል ወይ ኃይሌ ጠይቂልኝ ብሎኛል። ይሸጣል?
ያው እቃዎቹ እንዳልኩሽ ሰው የሚያያቸው ነገሮች ናቸው። ከዚህ ላይ አሁን ለምሳሌ አንዱን ብናጎል ወይም ይሄኛውን ብታጨው ትንሽ እንትን ያደርጋል፣ ለእኔ የቤቱን እንትን ያሳጣብኛል ውበት። ስለዚህ በቀላሉ የምሸጣቸው አይደለም። ለምን ለረጅም ጊዜ ያስኳቸው ነገሮች ናቸው እነዚህ እና ለሽያጭ የቀረቡ አይደሉም።
አይሸጡም።
ሰዎች እንዲዝናኑባቸው ወደኋላ እንዲመልሳቸው ሰዎችን ነው።
ምን አገልግሎት ትሰጣለች እቺ እንግዲህ በጫማ መጥረግ ውስጥ ምን የተለየ ደግሞ ሌላ የምትሰጡት አገልግሎት አለ?
ያው ጫማ አሁን ምንድነው እንቀበላለን። እዚህ አካባቢ ያሉት ቤቶች አፓርትመንቶች አሉ እንዳልኩሽ፣ ጫማ እንቀበላለን ከነሱ ተቀብለን አጽድተን ወጥረን መወጠሪያዎች አሉ፣ የጫማ መወጠሪያዎች። ያው ብዙ ጊዜ እንደዚህ ይታጠፋል ጫማ ከአቀማመጥም ከምንም ከምንም አንፃር።
አዎ ጥፍ ይላል።
ስለዚህ እንወጥራለን፣ እናጸዳለን። ሲቀመጥ እዚህ ሲሰጡን እንትን ነው የምናደርገው፣ check እናደርግላቸዋለን። አሁን ዛሬ አጸዳነው አየነው አይደል? ነገ ደግሞ ለውጡን አይተን መልሰን የምንሰራበት አጋጣሚ አለ እና ቅርብ ከሆኑ እንመልስላቸዋለን እዚህ አካባቢ ላሉ ሰዎች።
ስለዚህ ጫማም ይስተካከላል ማለት ነው። የተጨማደደ ካለ
መወጠር ነው ይሄ ጫማ መወጠሪያ ነው። የተጨማደዱ ጫማዎችን እንወጥራለን፣ ተወጥሮ ይቀመጣል እዚህ። በየጊዜው እያየን እናጸዳላቸዋለን። አምጥተውት ለምሳሌ ከአንድ ቀን ካለፈው እንደገና ይቀባል፣ ይሰራል፣ እንደገና ይቀባል። ትክክለኛ የምንሰጠው አገልግሎት ነው ይሄ። እንደገና ይቀባል፣ ትሪት ይደረጋል። እዚህ ልክ ተኝቶ እንደሚታከም እንግዳ በይው በቃ እንደዛ ማለት ነው።
አይደለ? ያው በተመቸ ቦታ ነው የሚተኙት ጫማዎቹ ተንደላቀው።
ጫማዎቹ በጣም በጣም ጥሩ ቦታ አላቸው። ይሄ ራሱ የጫማዎቹ ልብስ ነው። ጫማ ከተቀበልን በኋላ በዚህ ነው የምናስቀምጠው። ይሄ ያዘጋጀ ነው ለዚህ ጉዳይ ብለን ያዘጋጀ ነው።
የየራሱ ማስቀመጫ።
እዚህ ውስጥ አድርገን ጫማው ይቀመጣል። ተመልሶ እንደገና አቧራ እንዳያገኘው እንደዚህ ሆኖ ይቀመጣል ለእንግዳ ማለት ነው።
ሰዎች አሁን በብዛት ከቤታቸው መርጠው 20ም 30ም ያላቸውን ጫማ ይዘው መጥተው ይስተካከል ቢሉ ይስተካከልላቸዋል።
ያመጣሉ። አዎ፣ ብዙ ሰው አምስት ስድስት ጫማ ይዞ ይመጣል፣ ይጸዳል።
ብዙ ጫማማ ያለው ቤተሰብም ይዞ ቢመጣ
ብዙ ጫማም ያለው ይዞ ይመጣል፣ ይቀመጣል። ምንም ችግር የለውም፣ ይስተካከላል። አጽድተን ዋጋው እንግዲህ በጣም ጥሩ ዋጋ ነው።
ዋጋው ምን ያህል ነው ኃይሌ?
አሁን ባለው ሁኔታ 30 ብር ነው የምናስከፍለው ለአንድ ጫማ።
ይሄን ሁሉ ነገር እያየ በጣም ደስ የሚል ነው።
አዎ፣ ምክንያቱም ሀሳቡ የምልሽ ለእንትን ብቻ አይደለም፣ ለቢዝነስ ብቻ ቢሆን ብዙ ሌሎች ነገሮች መስራት እንችል ነበረ። ስለዚህ አሁን እነ ሳቅ በሳቅ እና አልመጣም በሩን ዝጉት ምናምን ምናምን አዛሉ ምናምን የለም አሁን።
እነ ቢጎዲን የሉም ነው።
ስለዚህ የሉም አሁን። ስለዚህ አሁን በደረቁ ከማድረግ ውሃ ውሃ ነገር ልጋብዝሽ።
አዎ፣ በነገራችን ላይ በኃይሌ ሞሂቶ የተለያዩ ስሞች ናቸው። አልመጣም በሩቱ ቢጎዲን በተለይ በጣም ብዙ ሰው እንደ ቢጎዲን ተጠቅልሎ እና አስቸኳይ በተለይ በጣም የገረመኝ ምንድን ነው ይምጣው እና እንደዚህ ለጣው በአፄ ምኒልክ የተሰየመ መጠጫ ነው ይሄ እንግዲህ።
አስቸኳይ በ straw ላድርግልሻ ልክ የዛን vibe ለማምጣት። በ straw
እኔ የምልህ ኃይሌ እንደውም እዛ ካሉ ኃይሌ ሞሂቶ እስከሚገኙ በጣም የሚያዝናኑ ስሞች ናቸው፣ የሞሂቶ ስሞች ናቸው። እና አልመጣም በሩን ዝጊው፣ እነ ቢጎዲን፣ ሚኒስትሪ፣ አዛሉ የተለያዩ ናቸው።
አዛሉ።
እና አንዱ እንግዲህ አልመጣም በሩን ዝጊው የሚለውን ጥሩ ነው ብሎ ጠጣ። በኋላ እዛው ሲጫወት አመሸ። ከዛ ተደውሎ ኧረ እባክህ ና በሩ እኮ ክፍት ነው እንዴ አልመጣም በሩን ዝጉት ብዬ ነው አለና እንደሚያውቀው ሁሉ ሰው የሚመስለው አለ። ከየት አመጣቸው እነሱንም ስሞች?
ስሞቹን ያው ምልሽ ኮክቴል ሲባል ብዙ ሰው ያው ሀሳቡ ከውጭም ቢመጣ ግን ወደ እኛ ሀገር ደግሞ ስታመጪው ሰው ቀሎት መጠቀም አለበት።
አዎ
ብዙ ጊዜ ገብቶሻል።
አዎ
Imported አሁን መጠጦች imported እናደርጋለን መጠጦችን፣ ግን ስሞቹንም አንድ ላይ import ከምናደርግ ለምን ስሞቹን እንኳን ከኛ አናደርገውም?
አዎ፣ በሀገር
እና እኛ አሁን እኔ ብዙዎቹ በራሴ የሰሯቸው ኮክቴሎች ናቸው።
አይደለ?
እነዛ የራሴ እንትን ስለሆኑ የራሴ ስም የሰጠኋቸውም ከዛ ከዛ አንጻር ነው።
ጎበዝ ኮክቴልም ሰሪ ነህ አንተ አይደለ? ብዙ ገጠመኝ ይኖረዋል።
አዎ።
እንግዲህ ሰዎች ደግሞ እዛ ሄደው የራሳቸውን ገጠመኝ መስራት አለባቸው።
አዎ።
ለማንኛውም ጡረታ እንዴት ተባለች ይቺ ቤት? ከምን ተነስተ ጡረታ አልካት?
ጡረታ እንግዲህ ያው እንትኑ ነው፣ አሁን እነዚህ እቃዎቹን ነው እንትን የሚሉት የሚገልጹት፣ እቃዎቹን ነው የሚገልጸው። ብዙ ጊዜ አሁን እነዚህም እየተጠቀምንባቸው ያልሆኑ እቃዎች ናቸው በብዛት እኔ ሰብስቤ ያስቀመጥኩት።
ጡረታ ያወጡ
ጡረታ የወጡ አሁን ላይ የማንጠቀምባቸው ናቸው።
ደስ ይላል በጣም
እንዳልኩሽ ነው ከስሙ ጋር እና ከእንትኑ ጋር የተገናኘ እንዲሆን ነው ጡረታ የተባለው።
በጣም ደስ የሚል ነው ኃይሌ፣ ቆንጆ።
እሺ።
በዙረቴ እንግዲህ ዛሬ መሀል ካሳንቺስ ላይ ይችን የመሰለች ታሪካዊ ጡረታ የጫማ ማጽጃ ናት። በርካታ እንግዲህ ወደ ታሪክ የሚመልሱን ቦታዎች በማየቴ ደስ ብሎኛል። በጣም ዘመን ተሻጋሪ ናቸው፣ ለአይን የሚስቡ ናቸው፣ ወደኋላ የሚመልሱ ናቸው። በትዝታ ፎቶግራፍ ብንነሳበት፣ ሰዎችን ብናመጣ ብንጋብዝ በጣም ደስ የሚል ታሪክን የምናውቅበት ቦታ ነውና እኔ ደስ ብሎኛል።
አዎ መቅዲ፣ በጣም አመሰግናለሁ እኔም ስለመጣሽ። ያው ይህንን ስራ ወይም ይህንን ሀሳብ ምልሽ ብዙ ሰው ቢከተለውና ብዙ ወጣት ቢሰራው ምሳሌ ቢሆን ደስ ይለኛል ብዬ ነው የማስበው።
ደስ ይላል። አያቶቻችን አባቶቻችን አባቴ ጫማ ላስጠርግልና እናቴ ብለን ብናመጣቸው በጣም ብዙ ነገር የሚደሰቱበት ቦታ ይመስለኛል።
በጣም በጣም በጣም።
የእርሶና የጫማው መዝናኛ ስፍራ ጡረታ ካሳንቺስ ላይ መታችሁ ሁላችሁም ጎብኙ። ዙረታችን ይሄንን ይመስላል። ይመቻል።